ይዘው የሚሄዱ አሉ። እንግዲህ እግዚአብሔር አምላክ መጨረሻቸውን እሱ ያሳምረው ማለት ነው። አስፋው እንግዲህ እንደምናውቀው ብዙ ኢትዮጵያውያን ደግነቱን ከአዋቂ እስከ ህጻናት፣ ከአዋቂ እስከ ህጻናት ያሉ ወገኖቻችን እንግዲህ ያላቸውን ድጋፍ አድርገዋል። በሀሳብም በብርም ሄደው ደግሞ አሜሪካ እዛ ቅርብ ያሉት ደግሞ በአካልም ሄደው እንግዲህ ደግነታቸውን አሳይተዋል። እርግጠኛ ነኝ ያው እሱ በጣም አመስግኗል። ከዚህ በፊትም ሀሳቡን አቅርበዋል፣ አመስግኗል። የበለጠ ደግሞ ያው እሱ ምኞት የነበረው ግን ተሽሎኝ ደግሞ በአካል ሄጄ ኢትዮጵያ ምድር ረግጬ በድምፄ በራሴ ተነስቼ የኢትዮጵያ ሕዝብ ማመስገን ነው የምፈልገው ብሎ ምኞቱ ነበር። ግን ያው ሰው እንዳሰበው ሳይሆን እግዚአብሔር አምላክ እንደፈቀደው ሁሉም ነገር የሚከናወነው እና እግዚአብሔር አምላክ አልፈቀደም፣ ህይወቱ ሊያልፍ ችሏል ማለት ነው። እንግዲህ እኔ መሬት ላይ ሲወራ ነበር፣ ያ ሁል ጊዜ social media ነገር ስለማያሳምን አሜሪካ ጽኑ ሕክምና ገብቷል ተባለበት ጊዜ ጀምሮ ሁሉ ጊዜ አስፋው መሸሻ ሞቷል፣ ሞቷል የሚባል መረጃ ነበር የምንሰማው የነበረው። ዛሬ ግን ያው እውነተኛውን መረጃ ያው ከቦታው የሚያገለግልበት እውነተኛ መረጃ ከሚያቀርቡ ወዳጆቻችን ዜና እረፍቱን ሲገልጹ በጣም ነው ልብ የተሰበረው እና እንግዲህ እግዚአብሔር አምላክ በቅዱሳን አባቶቻችን በደጋግ አባቶቻችን ብዙ ደግሞ ቅርስ የሆነው መኪና ለበጎ አድራጎት አድርጓል። እግዚአብሔር አምላክ ይስጠው። አባቴ ይህንን ብሎ ቅርስ ይሆንልህ ብሎ ስጦታ ሰጥቶ ሄደዋል፣ አልፏል ብሏል። ያ ህፃን ያ ደግሞ ህፃናቶችን ልብ የልብ ህሙማን በተለያየ case የሚሰቃዩ ወገኖቻችን ህፃናቶችን ስላሉ ያ መኪና ደግሞ ለእነሱ እንዲሆን ብሎ እንግዲህ ከዚህ በፊት አንድ አመት ይሆነዋል ባልሳሳት መሰለኝ ለአርቲስት ሰለሞን ቦጋለ እሱን አበርክቷል ማለት ነው። እና እንግዲህ ደግ የሰራ ከአባቱ አልፎ እሱ ደግ ሰርቶ በህፃናቶች ልብ ውስጥ ትልቅ መሰረትን ጥሎ አልፏል ማለት ነው። እግዚአብሔር አምላክ ነፍስህን በአጸደ ገነት ያኖረው። በማረፍህ ያው ቢያሳዝነንም ግን ያው ይህ ሞት ደግሞ የማይቀር ነገር ነው። ዛሬ እኛም ራሱ አለን አለን እንላለን፣ እንሞታለን፣ እንገባለን። ግን ሁሉም ነገር ደግሞ በእግዚአብሔር ነው የሚከናወነው። እግዚአብሔር አምላክ ያልፈቀደው ነገር ምንም ነገር እንደማይሆን ያው እያየንም ነው። ብዙ ሰዎች እንኳን እንደዚህ ታክመው ህዝብ ተረባርቦላቸው ብቻ ሳይሆን በተኙበት ራሱ ይነጋል ብለው ሰላም እደሩ ብለው ቢጃማቸውን ቀይረው በአልጋቸው ላይ በሶፋቸው ላይ ጋደም እንዳሉ የሚያሸልሙ አሉ። እና ይህም እንዳለ ሆኖ ግን ያው ቢድን